ሰላም ለእናንተ ይሁን የቦጋለች ዩቱብ ተከታታዮችና ተመልካቾች ቤተሰቦቼ፣ ሰላም ብያችኋለሁ። እኔ ጋር እግዚአብሔር ጠብቆኝ ሰላም ነኝ። በያለባችሁት መንደር የጌታ ሰላምና ጸጋ በረከት ብዝትና ትርፍ ይበል። ህያው የሆነልኝ እግዚአብሔርን ቃልን እንማራለን። የቃሉ ርዕስ በንስሐ ሕይወት ወደ እግዚአብሔር እንመለስ የሚል ይሆናል። ሁላችንን ይሄ ርዕስ ይመለከታል ማለት ነው። በንስሐ ሕይወት ማንም ሰው ንስሐ መግባት ይፈልጋል። ማንም ሰው ከእግዚአብሔር ጋር መታረቅ ይፈልጋል። የእግዚአብሔር ጉብኝትን ይናፍቀዋል። የእግዚአብሔርን ጸጋውን ይናፍቀዋል። የእግዚአብሔርን አብሮነትን ይናፍቀዋል። ነገር ግን ስለሰራ ኃጢአት ንስሐ ገብቶ ከእግዚአብሔር ጋር መስማማት ያቅታል፣ ያቅተናል። ስለዚህ ነገ ተነገ ወዲያ፣ አመት፣ ወር በኋላ ሳንል አሁንም ሆነን ንስሐ ገብተን ነፍሳችን እንድናስመልጥ፣ ሁል ጊዜ በንስሐ ሕይወት ሙሽራ እስከ ሲመጣ በንስሐ ሕይወት እንድንኖር ለሁላችንን ቅዱስ እግዚአብሔር ይርዳን። ኦሪት ዘፍጥረት ምዕራፍ 6 ቁጥር 5 እስከ 6 እንማራለን። እንዲሁም ትንቢተ ኤርምያስ ምዕራፍ 17 ከቁጥር 9 እስከ 10 ያለው እንማራለን። እኔ ሰዓቱን ለመጠቀም ነው። እናንተ ከቁጥር አንዱም ማንበብ መብታችሁ ነው ማለት ነው። ጌታ ስሙ ይባረክ። በኢየሱስ ስም አነባለሁ። ኦሪት ዘፍጥረት ምዕራፍ 6 ከቁጥር 5 እስከ 6 ነው የሚያንብበው ማለት ነው። እግዚአብሔር የሰው ክፋት በምድር ላይ እንደ በዛ፣ የልቡም ሐሳቡም ምኞቱም ሁል ጊዜ ፈጽሞ ክፉ እንደሆነ አየው። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ ይላል። እግዚአብሔር አምላክ ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡ ምን ሆነ? አዘነ ይላል። ኢየሱስ ለዘላለም ጌታ ነው። በምድር ላይ እግዚአብሔር አምላክ ሰውን በመፍጠር ተጸጸተ፣ በልቡም አዘነ ይላል የእግዚአብሔር ቃል። እግዚአብሔርን ያሳዘን ሰዎች ነን። ለዛ ነው እግዚአብሔር አምላክ ስለሚያውቅ የኛ ተንኮልን፣ የኛ ኃጢአትን፣ የኛ ትዕቢትን፣ የኛ ትምክህትን ስለሚያውቅ እኮ ነው። ንስሐ ግቡ፣ ተታረቁ፣ ቁጣ የኔ ሳይመጣ በፊት ነፍሳችሁን አድኑ፣ አስመልጡ። ከሚመጣ ቁጣ ነፍሳችሁን ልታስመልጡ ተታረቁ፣ ተስማሙ፣ ድምፄን አዳምጡ። ዓለም የሚለውን፣ ሰይጣን የሚለው፣ ስጋ የሚለው፣ ሁኔታ የሚለው ሊሰሙ ጊዜውን አትስጡ። ይህንን ቃል ለእኔና ለእናንተ እግዚአብሔር አምላክ ያስቀመጠልን ነፍሳችን እንድናድን፣ እንድናስመልጥ፣ እግዚአብሔር አምላክ ያዘጋጀልን ስፍራ ልንወርስ፣ እግዚአብሔር አምላክ ያዘጋጀልን ስፍራ ልንቀበል፣ ከእግዚአብሔር ጋር ያለ አብሮነትን ጠበቅ አድርገን እንድንያዝ ስለፈለገ ነው ማለት ነው። እና የሰው ክፋት በምድር ላይ በኖህ ዘመን፣ ይሄኔ ምዕራፍ የሚናገረው በኖህ ዘመን እግዚአብሔር አምላክ ለሕዝቡ ቁጣ ይመጣል። ቁጣ የሚመጣው፣ የኔ መቅሰፍት የሚመጣው በውሃ ነው። ስለዚህ ነፍሳችን ልታስመልጡ ንስሐ ግቡ፣ ተታረቁ፣ ተስማሙ፣ ከኔ ጋር ተስማሙ። የምትያዙ ወይም የምትሄዱበት የተንኮል ሀሳቡን፣ አስተሳሰባችሁን፣ አረማመዳችሁን አስተካክሉ። ትዕቢቱን፣ ተንኮልን፣ ትምክህትን ከዛ መንደር ወጥታችሁ መልካም የሆነልህን ሀሳቡን ይዛችሁ በመልካም መንገድ ተጓዙ ብሎ እግዚአብሔር አምላክ ለሕዝቡ ተናገረ። በማን? በኖህ ላይ እግዚአብሔር አምላክ በዘመኑ ተጠቅመዋል። ነገር ግን ሕዝቡ ሊሰማ አልፈለገም። ጆሮን ለቃሉ ሊሰጣ አልቻለም። ሊያገቡ፣ ሊወልዱ፣ የራሳቸውን መንገድ ሊሰሩ፣ እኛ አሁን ቤት እንሰራለን፣ መኪና እንገዛለን፣ እናገባለን፣ እንዲህ እንሆናለን ብለን ብዙ ቀጠሮ፣ ብዙ process ነው የምንያዘው። ብዙ process አለ ማለት ነው። ብዙ አጀንዳ፣ ብዙ ሀሳብ አለ ማለት ነው። አንዱን ሳንያዝ እግዚአብሔር አምላክ አንድ ቀን በድንገት ሲጠራ እንሄዳለን። እነሱም እንዲህ ነበረው ማለት ነው። በእኛ ዘመኑ በእኛም ጊዜም ብዙ ከእግዚአብሔር ሀሳብ ወይም ከእግዚአብሔር ቤት ፈቀቅ ያለው ፈቀቅ ያለው በቃ እዚህ ጋር ሰበር ዜና፣ እዚህ ጋር እንዲሆኗል፣ እሷ እንዲሆነ አግብታ ፈተች እና እንዲሆነች እንዲሆነ ሲባል ሰው ሁሉ ግር ብሎ እዛ በቃ እስከ ሚሊየን ድረስ ነው አንድ ቤት የሚቀመጠው ማለት ነው። ግን ይሄ ወንጌል ሲሰበክ ማንም ዞር ብሎ አያይም። ለምን? እውነቱ ስላለ ማለት ነው። ክብር ስላለ ማለት ነው። በረከት ስላለ ማለት ነው። እግዚአብሔር አምላክ ለዛ ነው የሰው ልጅ ሀሳብ፣ የሰው ልጅ ክፋት፣ የሰው ልጅ እቅድ የት እንደሆነ ያ በቃ እግዚአብሔር አምላክ በሰጠ ነገር ላይ አያመሰግንም ማለት ነው። በሰጠ ነገር ላይ አያመሰግንም። ባለበት ቦታ ላይ አያመሰግንም። እግዚአብሔር አምላክ ከአንድ ደረጃ ወደ አንድ ደረጃ ቢሰጣ ወይም ቢያሻግር ራሱ ቢያኖር ራሱ ሶስተኛ ደረጃ ወይም አራተኛ ደረጃ ነው የሚያምረው ማለት ነው። ቤት አሁን ይችን ቤት እስከዚህ ሰራ ጌታ ሆይ ብትረዳልኝ፣ ይህንን ቤት ሰርቼ ቢጨርስ አንተ ብትረዳልኝ፣ መንገድን ብታመቻች ትላለህ እንላለን፣ እንጸላለን። በኋላ ቤት ከሰራን በኋላ መኪና ይሄንን ካልገዛ ይሄንን በቃ እንዲህ እንዲህ እያለን አንድ ቀን በድንገት እንሄዳለን፣ ወይም ሙሽራ በድንገት ይመጣል። ወገኖች ዛሬ ሆነን እንመለስን፣ ከክፋት እንመለስን፣ ከተንኮል እንመለስን፣ ከአመፅ እንመለስን። እንድንመለስ ቅዱስ እግዚአብሔር ይርዳን፣ ለኔም ለእናንተም ማለት ነው። እና እግዚአብሔር አምላክ በምድር ላይ ሰውን በመፍጠር ተጸጸትኩኝ ነው ያለው። በልቡ አዘነ ይላል። እንደ ተጸጸተ ተናግረዋል። ስለዚህ እኔ ንጹሕ ነኝ፣ እኔ አላሳዝንም፣ እንዲህ አላደርግም ብላችሁ ራሳችሁን ጻድቅ የምታደርጉ ዛሬ ሆናችሁ ንስሐ ግቡ፣ ተታረቁ ከእግዚአብሔር ጋር፣ ተስማሙ ከእግዚአብሔር ጋር፣ እንስማማ ከእግዚአብሔር ጋር። ኢየሱስ ለዘላለም ጌታ ነው። ትንቢተ ኤርምያስ ምዕራፍ 17 ቁጥር 9ን ላንብብ። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? አያችሁ፣ የሰው ልጅ እጅግም ክፉ ነው። Okay፣ የሰው ልብ፣ okay፣ የሰው ልብ ከሁሉ ይልቅ፣ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው ይላል። የእግዚአብሔር ቃል ነው ይህን የሚለው። እኔ ብናገር እኔ ምናልባት የሆነ አንድ ሰው የሚነካ ወይ የሆነ ቃላት ተጠቅሜ ሊሆን ይችላል። ያ ደግሞ አይጠቅምም ማለት ነው። ብነግር ከኔ ቢወጣ ምንም አይጠቅምም፣ ለእናንተም አይጠቅምም፣ ለእኔም አይጠቅምም። ግን ይሄ የምናገረው ያለ የሚኖር የዘላለም ከሺህ ትውልድ ትውልድ ድረስ የሚኖር ቀናተኛ አምላክ፣ ተበቃይ አምላክ፣ ትዕግስተኛ አምላክ እግዚአብሔር አምላክ ነው። ስለዚህ ዛሬ ሆነ ለዚህ ቃልና ለዚህ ጌታ ተገዝታ፣ አዎ እኔ ኃጢአተኛ ነኝ፣ አዎ እኔ በደለኛ ነኝ፣ አዎ እኔ የሚሄድበት መንገድ እግዚአብሔርን የሚያሳዝን ነው አውቀዋለሁ ብለህ ተረድተሽ ንስሐ ስትገቢ ነፍስሽን ታስመልጣለች። እኔ አይደለም የሚለው የእግዚአብሔር ቃል ነው። ሄደሽ አንብቢ መጽሐፍ ቅዱስን ማለት ነው። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቃል? እኔ እግዚአብሔር ለሰው ሁሉ እንደ መንገድ እንደ ስራህ ፍሬ እሰጥ ዘንድ ልብህን እመረምራለሁ፣ ኩላሊትን እፈትናለሁ ይላል። ግን በስልክ ላይ ስታነበቡ እፈውሳለሁ ይላል። በመጽሐፍ ቅዱስ ስናንበብ ደግሞ እፈትነዋለሁ። እግዚአብሔር አምላክ ልቡን ይፈትናል፣ ኩላሊትን ይመረምራል። ኢየሱስ ለዘላለም ጌታ ነው። ስለዚህ ኩላሊትን የሚመረምር የሚያውቅ፣ ልቡን የሚያውቅ፣ የሚመረምር፣ ሁሉን የሚችል አድራጊ ሰጪ፣ ሁሉ ነገር በሱ ቁጥጥር ወይም በሱ እጅ ያለ ሁሉንም ማድረግ የሚችል ቅዱስ እግዚአብሔር ዛሬ ለእኔና ለእናንተ እንዲህ ይላል። ልቦቻችሁ ክፉ እንደሆነ ነግሯል። አስተሳሰባችን ክፉ እንደሆነ ነግሯል። አነጋገራችን ክፉ እንደሆነ ነግሯል። ግን ዛሬ የሆነ ንስሐ ገብታችሁ ተመልሱ። ነገ ሳትሉ ቀጠሮም ሳትያዙ ዛሬ ሆናችሁ በንስሐ ሕይወት ኑሩ ብሏል እግዚአብሔር አምላክ። ይህንን ወደሽ ከተቀበልሽ በንስሐ ሕይወት ከኖርሽ የዘላለምን እረፍትን፣ የዘላለምን ሰላምን፣ የዘላለምን እግዚአብሔር አምላክ ያዘጋጀልን ቤትን መውረስ እድል አለ። ይህንን የማናደርግ ከሆነ እንደ ኖሄ ዘመን ህዝቡ በውሃ መጥፋት እንዲያለቃ የእግዚአብሔር ቁጣ እንዲያገኘው እንዲሁ ማግኘት አይቀርም።
በነበረን ቆይታ እግዚአብሔርን አመሰግናለሁ። በሌላ ቪዲዮ እስከ ስንገናኝ ጌታ ኢየሱስ ባለባት።